በተለያዩ የፈጠራ ሙያ ባለቤቶች የማህበረሰቡን ችግር ፈቺ የሆኑ የቴክኖሎጂ ግኝቶችን ለማበረታታት፣ ለማስተዋወቅና በትውልዱ ላይ መነሳሳትን ለመፍጠር የሳይንስና ቴክኖሎጂ ሙዚየሞች የጎላ አስተዋጽኦ አላቸው። የኢትዮጵያ ሳይንስና ቴክኖሎጂ ሙዚየምም በጠቅላይ ሚኒስትር አብይ አህመድ ተመርቆ ለእይታ ክፍት ከሆነበት ዕለት ጀምሮ ከጀማሪ የፈጠራ ባለሙያዎች እስከ ግዙፍ ኩባንያዎች ስራዎቻቸውን በሙዚየሙ የማስተዋወቅ እድልን አግኝተዋል። የፈጠራ ባለሙያዎቹ ስራዎቻቸውን ከማስተዋወቅ በዘለለ በዘርፉ ላይ የተሰማሩ ባለሙያዎችን የመገናኘት እድል ፈጥሮላቸዋል።
ቴክኖሎጂ ዘርፍ ወጣቶች እዚህ ጋር የሚሰሩ ስራዎች አሉ። በጣም በሀገራችን ከ startup ኦች ጀምሮ ኢትዮ ቴሌኮም፣ ኢንሳ በጣም ትላልቅ ፕሮጀክቶችን ማሳየት የሚችል ተቋም ነው። ስለዚህ ቋሚ መሆኑ ይሄ event ኡ ሁሌ ቋሚ የሚሆኑ ፕሮግራሞች ስለሚሆኑ ተማሪዎችን፣ ስራ የሚፈልጉ ወጣቶችን inspire ያደርጋል። በመቀጠልም ደግሞ networking ይሰራል፣ ይጠቅማል ማለት ነው። ስለዚህ ከፍተኛ የሆነ ጠቀሜታ ይኖረዋል።
ከዘርፉ ጋር የሚመለከታቸውን ባለሙያዎች በምናገኝበት ጊዜ የነበረውን የተሻለ ችግሮች ተረድተን ማለት ነው መልስ በትክክለኛ ሁኔታ ለቀጣይ ስራዎች ማለት ነው የተሻለ በትክክል መልኩ ችግራቸውን ተረድተን ማለት ነው ማስተካከልና መስራት እንድንችል የተሻለ እድል ለእኛም ይፈጥርልናል ለባለሙያዎቹ ማለት ነው።
ሳይንስ ሙዚየም በመከፈቱ ብዙ አስተዋጽኦዎች ወይም ደግሞ ከህፃናት ጀምሮ እስከ አዋቂዎች ወይም ደግሞ ስራ ፈጣሪዎች ድረስ ትልቅ እድል ከፍቷል ብዬ አስባለሁ። ምክንያቱም ህፃናትን initiate ይሆናሉ። በዚህ የተሰሩ ብዙ የቴክኖሎጂ ስራዎች አሉ። እንደምታዩት ከጤናው ዘርፍ፣ ከ agriculture ኡ፣ ከሮቦቲክሱ የተለያዩ ዘርፎች ስላሉ በሚመጡበት ሰዓት በአይምሯቸው የተለያየ ሀሳብ ሊኖራቸው ይችላል። ያንን ሀሳብ እንዴት explain ወይም ደግሞ እንዴት ማውጣት እንዳለባቸው ያዩበታል ወይም initiate ሆኖበት ይሄዳሉ ብዬ የማስበው system ነውና ይህ system ደግሞ ወይም ይሄ ነገር መዘጋጀቱ አንደኛ ከጎብኚዎቹን ባሻገር ለአቅራቢዎቹ የስራ ፈጠራቸው ማቅረቢያ ወይም ደግሞ ሀሳብ መሸጫ ብዬ ማስብበታለሁ። ሀሳባቸው መሸጫ፣ product ኣቸው ማስታወቂያ ትልቅ መድረክ ነው ብዬ ስለማስብ ትልቅ እድል ነው ብዬ አስበዋለሁ።
በሙዚየም ውስጥ ለጎብኚዎች የማሽን አስተውሎት፣ ሮቦቲክስና አጠቃላይ እየተሰጠ የሚገኘው የግንዛቤ ማስጨበጫ ስልጠናዎች ሰዎች ለቴክኖሎጂ ያላቸውን ቅርበት የሚያሳድግና ለፈጠራ ስራ መነሳሳትን የሚፈጥር ነው።
ትውልዱ ላይ እየተሰራ ነው ያለው፣ ትምህርት ቤቶች ላይ እየተሰራ ነው ያለው በአዲሱ ትምህርት ፖሊሲ። እነዛ ሰዎች፣ እነዛ ልጆች ከተማሩ በኋላ ደግሞ ስራዎቻቸውን የሚያሳዩበት፣ እንደዚሁም ደግሞ ማሳየት ብቻ ሳይሆን ደግሞ networking የሚሰሩበት፣ ከሌሎች ደግሞ በዚህ ቴክኖሎጂ ላይ ከሚሰሩ ሰዎች ጋር የሚገናኙበት መድረክ ነው። ስነ ህንፃውን በጣም ውብ የሆነ ስነ ህንፃ ነው ያለው። ስለዚህ ለአይንም ይማርካል፣ ለአይምሮም ለእውቀትም በጣም ወሳኝ የሆነ ቦታ ነው ማለት ነው።
በሙዚየሙ ተገኝተው ጉብኝት ያደረጉ ታዳጊዎች ስሜትም ይህንኑ ያረጋግጣል።
ዛሬ መጥቼ ያየሁት ስለ virtual reality፣ ስለ smart education እና ስለ ቴክኖሎጂ የደረሰበትን። እኔ ወደፊት መስራት የምፈልገው ኢትዮጵያ የራሷ ልክ እንደ ናሳ የራሷ የምርምርና ጥናት እንዲኖራት ለእሷ አስተዋጽኦ ማድረግና እዛው ማገልገል እፈልጋለሁ። እኔ በራሴ መስራት የምፈልገው ሰዎች ሲጎዱ ለማከም ወይም ደግሞ ሰዎች ውስጣቸው የሚሰማቸውን ነገር የምትናገር ሮቦት መስራት እፈልጋለሁ።
እዚህ ከመጣሁ ብዙ ነገሮች አይቻለሁ። ለምሳሌ ከነሱ ውስጥም የሮቦት መኪኖችን መገጣጠም፣ VR game ኦችን መጫወት አይቻቸዋለሁ። የሮቦት አይነት ሆኖ እሱም የትራፊክ ጭንቅንቅን የሚቀንስ ነው። እሱም ለምሳሌ ጧት ጧት ላይ ሁሉም ወደ ስራ ሊሄድ ሲል ጭንቅንቅ በጣም ይኖራል እና የትራፊክ ጉድለት ነው እሱም ደግሞ የሚሆነው።
ኢትዮጵያ እያደገች መሆኗን፣ ሳይንስና ቴክኖሎጂ ላይ በፊት ወደ ድህነት ነበረች፣ አሁን ወደ ሀብት እየተቀየረች እንደሆነ፣ ትልቅ እየሆነች ስለሆነ።
የሳይንስና ቴክኖሎጂ ሙዚየሙ በሚቀጥሉት ቀናትም ለጎብኚዎች ክፍት ሆኖ ይቀጥላል።